እህቴ ምንድን ነው የሆንሽው? በጣም የከፋሽ ትመስያለሽ። ቆይ የተፈጠረ ነገር አለ? ንገሪኝ። ሌላ የተሴረ ሴራ አለ እንዴ? ቆይ ምን ተፈጥሮ ነው?
ቆይ ከዚህ በላይ ምን ይፈጠር ጉበን? ቆይ መቴ አሳልፎ እንደሰጠኝ መቼ ነበር ያወቅከው?
ማታ ላይ ነው ያወቅኩት። ሉናና አባቴ እራት ላይ ነበሩ። ከዚያ መቴ ጋር ደወልኩለት። የእያንዳንዱ የቦርድ አባል ፋይል ነበረው። አባቴም የእያንዳንዳቸውን ድክመት ተጠቀመበት። መቴ ደግሞ እንድረዳው ጠየቀኝ። ማታ ላይ እኔ ቤት ተገናኝተን ነበር። የዛን ቀን ምሽት ወደ አባዬ ጋር ነበር የሄደው።
እየቀለድክ መሆን አለበት።
አይደለም ያልኩሽ የምሬን ነው። እና ምን ልታደርጊ ነው? በእኛ ላይ አልተማመነብንም ወይም አላመነብንም ማለት ነው።
አይደለም፣ ይህን እንደ አጋጣሚ ተጠቀመው። ምክንያቱም እንደዛ ነው ያደግነው። እኛም ከአባታችን ይህንን ነበር የተማርነው። እርስ በርሳችን መወዳደርና እርስ በርሳችን ተጠላልፎ መጣጣልን የተማርነው።
ለማንኛውም ደወለልኝና መቴና እኔ በቃ የሁሉም የቦርድ ዳይሬክተሮች ቤት ሄድን።
ግን ደግሞ ያኔም ራሴን መጠበቅ እንዳለብኝ አልነገርከኝም።
አልቻልኩም ነበር። የዚያን ቀን በስልክ ነግሬሽ ነበር። አባቴ መቼም ተስፋ እንደማይቆርጥ ገብቶኝ ነበር።
ስለዚህ እሱን ለመደገፍ ወሰንክ።
ምንም ብትይኝ ትክክል ነሽ። ምን ማለት እችላለሁ? አሁን ጥሩ ጊዜ ላይ አይደለሁም እህቴ፣ ደህና አይደለሁም። ራሴን እየተቆጣጠርኩት ነው። መተንፈስ እንኳን አልፈልግም። ካልጋ መውጣት አልፈልግም። ምንም ነገር አልፈልግም። ራሴን በጣም ጠልቼዋለሁ።
እንዴት ነህ ራሲት? ያን ያልኩህን ፎቶ አሁን ልኬልሃለሁ። እባክህን ልጃችን አንተ ጋር ከሆነ አሳውቀኝ። ፈቃደኛ ከሆነ ቶሎ አሳውቀኝ። እሺ በቃ እጠብቅሃለሁ።
ቺናር፣
አቶ ደሚር
እንኳን ደስ ያለህ።
አመሰግናለሁ።
የልጄ ክፍል ገባህ አይደለ?
አዎ ገብቻለሁ። እንዲሁ ዝም ብዬ ሳስበው ለአንተ የሚቀርበው ክፍል ይሄ ነው።
ጥሩ፣ ደስ ብሎኛል። የምትፈልገው ነገር አለ?
አመሰግናለሁ። አረፍ በል።
እሺ።
በአዲሱ ክፍሌ አቀባበል አድርግልህ።
አመሰግናለሁ። ንገረኝ እስቲ እና ምን አዲስ ነገር አለ?
እስካሁን ድረስ ምንም ነገር ማግኘት አልቻልኩም።
ምን ማለት ነው? ባዶ እጅህን ተመለስክ ማለት ነው? እንደው ዱካውን እንኳን ማግኘት አልቻልክም?
የማገኝ መስሎኝ ነበር፣ ግን የውሸት ማንነት ነበር። ኬፕታውን ድረስ የሄድኩት በከንቱ ነው። ከሚከተላቸው ሰዎች ውስጥ እኔም አንዱ ከሆንኩ በጣም ነው የሚዝናናብኝ፣ ያለ ጥርጥር።
እና ምንድን ነው የሚሆነው?
አላውቅም። ይመስለኛል ኡሙት ዮሩኮግሉ ቱርክ ውስጥ ነው፣ ያውም ከኛ አቅራቢያ ነው ያለው። እና በባዶ እጅ እንዳልመጣ ብዬ አቶ ሰላም ያልከውን ሰውዬ በዛው አግኝቼው ነው የመጣሁት።
እና ታዲያ?
ግን ማንም ሰው ማለት ሆስፒታል ውስጥ ያሉትን ዶክተሮች ጨምሮ ሰላሚ ነፍሰ ገዳይ ነው ብለው አያስቡ።
ያቺ ቢጫ ጸጉር ያላትን ሴት ወደዛ የላካት አንተ ነበርክ?
አይ እኔ ማንንም አላኩም። ግን አቶ ደሚር አንተ እንዴት ስለ ጠያቂዎቹ ልታውቅ ቻልክ? እንዴት አወክ?
በደንብ እኮ ነው የምከታተለው። እሱን ከተውነው ችግር ውስጥ መግባታችን ነው። ተውነው ማለት እኮ ችግር ውስጥ ልንገባ እንችላለን። ገባ አይደለ? ኡሙት ዮሮኮግሉ ይሆን እንዲህን ያደረገው? ባለ ቢጫ ጸጉሯን ሴት የላካት እሱ ይሆን? ይኸውልህ ቺናር ለረዥም ጊዜ ዝም ብሏል። ምናልባት ሌላም ቦምብ እያዘጋጀልን ሊሆን ይችላል። ምን ታስባለህ?
አዎ ልክ ነህ። እኔም እንደዛ ነው የማስበው።
ኒል ስልኬን ስላገደችው በሌላ ስልክ መደወል ነበረብኝ።
ከዛ ቺቲን ደግሞ ብዙ አትጨቃጨቃት፣ የበለጠ እንድትርቅ ታደርጋለህ አለኝ። ስለዚህ እኔም እሺ ብዬ ደብዳቤ ልጽፍላት ወሰንኩ። ጥሩ ሐሳብ መስሎኝ ነበር።
ደብዳቤ ግን ኋላ ቀር አይመስልህ? ቆይ ቺቲን ማግኘት የሚችል ከሆነ ለምን እሱ አድራሻውን አይሰጥህም ነበር እንዴ?
እኔ እንጃ፣ በእንደዚህ አይነት መልኩ አላሰብኩትም ነበር። በቃ ደውዬ አድራሻዋን እቀበለዋለሁ። ምን ሆነሻል?
ወንድሜ ምን እየሆንክ ነው ግን? አሁን ላይ ከአንደኛው ሱስ ወደ ሌላኛው ሱስ እየተሸጋገርክ እኮ ነው ያለኸው። ለመሆኑ እኛ ሶስታችን የራሳችንን ኃላፊነት ከመወጣት ይልቅ እያሳሰበን ያለው ሌላ ነገር መሆኑን ልብ ብለኸዋል? እኔ ራሴን በስራ ጠመድኩ። ከዛም ደግሞ የማልወደውን ሰው አገባሁ። ከዛ በኋላ የእሱን ልጆች ዓለም አድርጌ መኖር ጀመርኩኝ። መቴም ህይወቱን እያባከንን ያለው፣ አንተ ደግሞ ራስን እያስጨነክ ነው። ጉቨን፣ ራስህን በማይሆን ነገር እያደከምክ ነው። ህይወትን እንድታሸንፍ የሚያደርግህ የአንተ ጥንካሬ እንጂ ኒል አይደለችም። ይሄ እንዴት አይገባህም?
ይገባኛል እኮ ግን አሁን ምንም ማድረግ አልችልም።
አባታችን በጣም ጨካኝ ነው። እኛ እናታችን እንደከዳች እንድናስብ አድርጎናል።
እንድናስብ ማለት ምን ማለት ነው? እናታችን እኮ ያለ ጥርጥር ትታናለች።
ከዚህ ሁሉ ነገር በኋላ በእሱ እርግጠኛ መሆን እንችላለን? በየዕለቱ የአባታችንን አዳዲስ ባህሪ እያየን ያደግነው። አይናችን እያየ ሰው ሊገል ነበር እኮ። አንተም ገዳይ እንድትሆን መሳሪያ ሰጥቶሃል። ታዲያ ስለመረዘችው ብሎ እናቴን ጎድቷት እንዳልሆነ በምን እርግጠኛ መሆን እንችላለን?
ከዚህ ሁሉ ዓመታት በኋላ እንዴት ይህን ልታስብ ይቻልሽ?
በፍጹም እኔ ከዚህ በኋላ አባት የለኝም። ስለ እናቴ ብቻ ነው የማስበው። ስለ እሷ ማወቅ እፈልጋለሁ። ማሰብ ይገርማል አይደል?
እባክህ
ጉቨን፣ እማዬ ደውላ ታውቃለች እንዴ? እንደው ልታይህ ሞክራ ታውቃለች?
አይ፣
ምንም የምታውቀው ነገር የለም? እባክህ ወንድሜ ምንም ነገር እንዳትደብቀኝ። እኔ በጣም ማወቅ ስለምፈልግ ነው።
በእውነት እምልልሻለሁ ምንም አላውቅም። አንድም ቀን ደውላ አታውቅም። ለመጨረሻ ቀን ያየኋት ያኔ አንቺን ያቀፈችሽ ቀን ነው። ግን ደግሞ በተደጋጋሚ በህልሜ መታብኛለች። በጣም ብዙ ጊዜ ነበር ማየት። ከሩቅ ቁማ ስታየኝ ስስቅ አያታለሁ። እየሮጥኩ ሂጄ ሳቅፋት ስስማት አያለሁ። ከእናቴ ምኗ እንደረሳሁ ታውቂያለሽ እህቴ? ድምጿን ግን ታውቂያለሽ፣ ጠረኗ አንድም ቀን ጠፍቶብኝ አያውቅም። አሁንም አለ።
በሪል አባቴ ውስጥ ነው ያለው?
አባትህ ከአቶ ቺናር ጋር የቺናር ክፍል ውስጥ ናቸው።
የቺናር ክፍል ነው ያልሽው?
ቺናር ወንድሜ ዛሬ መጥቷል። የወይዘሮ ጄረንን ክፍል አዘጋጀንለት።
የጄረን ክፍል ውስጥ ነው ያለው? ይሄን አባዬን ያዘዛችሁ እንዴ?
አዎ።
እሺ፣ እስኪ ላያቸው።
አቶ መቴ ባትገባ ጥሩ ነው። መረበሽ አንፈልግም ብለው ነበር።
እህቴ፣ የዚህ የኡሙት ጉዳይ እስኪፈታ ድረስ እኛ ጋር ብትቆይ አይሻልም? ለአንቺ ደህንነት ጥሩ አይሆንም።
ለእኔ አትጨነቅ። ኡሙት ዩሩኮግሉን እኔ እጋፈጠዋለሁ።
ምንም አትሆኝም።
ራስሽን እንደምትጠብቂ ያውቃለሁ፣ ግን ደግሞ ብዙ ጊዜ ብቻሽን አትሁኚ። እኔ አባዬን አናግረዋለሁ። ልክ እንዳየሽ እንደሚያዝን በጣም እርግጠኛ ነኝ። የአንቺ ነገር ብዙ ጊዜ አያስችለውም። አንቺም ታውቂያለሽ አይደል?
ጉቨን፣ እንደዚህ አስበህ ታውቃለህ? ከአባታችን ጋር ሳይሆን ከእናታችን ጋር ብናድግ ብለህ እንደዚህ ብለህ አስበህ አታውቅም?
ኡሙት የሩኮግሉን ቁጭ ብሎ መጠበቅ ግን ከባድ ይመስለኛል። ፈልገንም እያገኘነው አይደለም። ስለዚህ አካሄዳችንን ብንቀይርስ ምን ትላለህ?
እንዴት?
እንግዲህ ቆይ ግን በኡትኩ የሩኮግሉ ሞት ግድያ መጠርጠርህን ከጠበቃዎችህ ውጪ ሊያውቅ የሚችል ሰው አለ እንዴ?
ብዙ ዓመታት ሆኖታል እኮ። ስለዚህ ከማን ከማን ጋር እንዳወራው አላስታውስም።
ገባኝ። ለምን ብለህ ልትጠይቀኝ ትችላለህ። ግን የኔ ሥራ ለችግርህ መፍትሄ ማግኘት ነው።
አሁን ደግሞ ምንድን ነው የምታወራው?
የመጀመሪያው ሚስትህ እና የልጆችህ እናት ወይዘሮ ሜራል።
እሷ ደግሞ ምን?
ምናልባት ካልተሳሳትኩ የተለያያችሁት በ2000 ዓመተ ምህረት ነው። የተከሰስክበት ዓመት ማለት ነው። በእርግጥ የግል ጉዳይ ነው። ግን ለምን ነበር የተለያያችሁት?
ከሹፌሬ ጋር ማግጣብኝ።
የትኛው ሾፌር?
ስሙን በትክክል አላስታውሰውም። ሱሌማን መሰለኝ ወይም ደግሞ ሁሴን። ግን ለምንድን ነው የምትጠይቀኝ? ንገረኝ። ለምንድን ነው እንደዚህ በዝርዝር የምትጠይቀኝ? ብዙ ደስ አላለኝም።
እሺ በቃ አልጠይቅህም አቶ ደሚር። ጥያቄ መጠየቁንም ልተወው። እንደውም ስለ ኡሙት የማደርገውን ማጣራት ልተወው። እንዲሁ ቁጭ ብዬ ደሞዜን በነጻ በላለሁ።
እኔ በፍጹም እንደዛ አላልኩም። ያልኩ ስሜቴን የሚረብሽ ነገር ብዙ አናውራ ነው።
እኔ አሁን ካልረበሽኩ ደግሞ ኡሙት የሩኮግሉ ይረብሻል። ስለዚህ አቶ ደሚር ጥያቄን ለመመለስ ዝግጁ ስትሆን ያኔ ንገረኝ።
በነገራችን ላይ ኮሚሽነሯን ተከታተላት። አሊን ምን እንዳደረገችው በደንብ አጣራሽ። ምን አይነት ችግር ሊያደርስ እንደነበር ብናውቀው የተሻለ ነው። በጊዜ ብንፈታው ይሻላል። የዛችን ሴት እግር መቁጠር አለብን። የሆነ ስሜቷን የሚያጠፋ ነገር ፈጥረን እንግታት። አንተ ደግሞ ጎበዝ ጠበቃ ነህ፣ ይሄ አያቅትህም።
ኮሚሽነር ጉልጀ እኮ የድሮ ጓደኛዬ ናት። ምንም አታስብ። እሷ ምንም ነገር ብታደርግ እኔ በማውቅበት መንገድ አውቀዋለሁ። በዛ ላይ ደግሞ እሷን በሌላ ሰው ከቀየርናት ነገሮች ይወሳሰባሉ።
እንኳን ደስ አለህ ራሲት። ከዚህ በላይ የማይረባ ነገር ልታደርገኝ ትችላለህ ብዬ አላስብም። Game ም አለው። ይህን ነገር መጫወት ትችላለህ።
ምን ማድረግ እችላለሁ? ማግኘት የቻልኩት ይሄንን ብቻ ነበራ። ግን ተመልከት፣ የምትፈልገው ነገር በሙሉ እዚህ ጋር አለልህ።
በጣም ጥሩ፣ አመሰግናለሁ። ቆይ መጀመሪያ ያንተን የፖሊስ መረጃ መታጠፊያዎችን ለማጽዳት ኮምፒውተሬን ላስተካከል። ቢያንስ እነሱን እናጥፋቸው። አሁን የሚስጥር ቁጥር እንካ አስገባው። በል ወደ ሲስተሙ እንግባ። አዎ ሰውያችን ይኸውና።
አሊ፣ በጣም ጥሩ ጓደኛሞች ሆነናል። ማለቴ ጠበቃ ቺናርም አንተም ጥሩ ሰዎች ናችሁ። ግን እናንተ ህገወጥ ነገር አታደርጉም አይደል?
ማለት አሁንም ምን ልናደርግ እንደሆነ አልገባኝም።
ወንድሜ ምንም አታስብ። ምንም ህገ ወጥ ነገር የለም፣ እመነኝ።
ኮሚሽነር ጉልጄ፣
ምን ሆናችሁ? ምን እየተካሄደ ነው?
ይቅርታ፣ እናንተ ማን ናችሁ? ምን እየደረጋችሁ ነው?
ወይዘሮ ጀረንሽ?
አዎ፣
ፍቃድ የሰጠኝ አቶ ሶናር ነው። በኩባንያው ስም የወጣ ለንብረቱ ሽያጭ የሚሆን ማሳያ ሰነድም አለኝ። ከፈለግሽ ማየት ትችያለሽ። ይኸውልሽ፣ ይህንን ቤት ለሽያጭ አቅርበውታል። ለማንኛውም እኔም ልደውል ስለነበረ መገናኘታችን ጥሩ ነው። ምናልባት ትርፍ ቁልፍ ካለሽ ስጭኝና ለደንበኛ ለማሳየትም ልጠቀምበት። አቶ ደሚር ለአቶ ሶነር ጉዳዩ እንዲፋጠን ነግሮታል።
እሺ፣ ቁልፉን እኔ ራሴ ለአቶ ደሚር በቀጥታ ሰጠዋለሁ። አንተ ከሱ መቀበል ትችላለህ። መልካም ቀን።
እሺ እንዳልሽውን።
ያላችሁትን አንዱንም አላመንኩም። የጠፋችው የራሲት አባት እጮኛ፣ የውርስ ጉዳይ ምናምን ምናምን። ቆይ ምንድነው የማይሆን ነገር የምትቀባጥሩት?
ያው ምን መሰለሽ ኮሚሽነር፣
አፍህን ዝጋ፣ ምንም አትናገር። ካንተ ጋር በኋላ እናወራለን። ለማንኛውም ለተከታታይ 98 ቀናት ስራ ላይ ስለነበርኩ ዛሬን እንዳርፍ ተነግሮኛል። አሊ፣ የዛሬው ብቸኛው ኃላፊነት ያንተ ነህ። ራሲት ደግሞ መሄድ ትችላለህ።
እሺ በቃ እንግዲህ ልሂድ። አሊ ደህና ሁን በቃ።
ምንድን ነው ይሄ? ኮምፒውተር ላይ ያለው መረጃ እንዳይጠፋብህ በማሰብ ነው።
እኔም እንግዲህ የራሴ ህይወትና ሚስጥር አለኝ። እንደዛ ነው።
ለምን?
ምን ማለት ነው? ለምን ማለት? ያው ጓደኞች አሉኝ፣ ቤተሰብ አለኝ። የልቤን ለማውጣት ደግሞ የምስል ደወል ማድረግ ያስፈልገኛል። ከዛ አምጥተሽ እዚህ ክፍል ውስጥ አደረግሽኝ። ታውቂያለሽ፣ እስካሁን ድረስ ከዚህ ክፍል ወጥቼ አላውቅም።
ምን እናድርግልህ? ሜዳሊያ እንሸልምህ እንዴ? ምን ይሻላል? እሺ አሊ፣ አሁን የሚጠቅም ነገር እናውራ። ይሄ ማን ነው? ለኡሙት ዮሩክግሉ የምታደርገው አዲስ ስለላ ነው? አሊ፣ የምሬን ነው። አሁን ወደ እስር ቤት ነው ምልክህ። ከዚህ በኋላ ምንም ማስፈራሪያ አይደለም። እሺ፣ የምሬን ነው። እኔ ከዚህ በኋላ ከልጅ ጋር የምጃጃልበት አቅምም የለኝም። ስለዚህ ለጥያቄ ቀጥተኛ መልስ ብቻ ነው የምፈልገው። ይሄ ማን ነው?
ልጅ ነው። ይሄ የቀድሞ የደሚር ጉምሻይ ሰራተኛ ነው። ገባሽ አይደለ?
ቆይ ይሄንን ስዕል ማን የሳለው?
ቺናር ዩልማዝ።
ምን?
ቺናር ዩልማዝ ነው የሳለው።
ከመጀመሪያው ጀምረህ ጉዳዩን ንገረኝ።
ወንድም አሊል ስማኝ፣ ያ ጠበቃ የቺናር ይልማዝ በጣም እያናደደኝ ነው። ይህን ሰውዬ ማመን እፈልጋለሁ፣ ግን ደግሞ በጣም አቀበጥኩት መሰለኝ። ቀጥ ለጥ ብሎ እንዲሰራ የሆነ ነገር ማድረግ አለብኝ። ትረዳኛለህ? እሺ።
ስለዚህ አሁን ቺናር ጄረን ጉምሻይን እየረዳት ነው ማለት ነው?
ልጅቷ ከአባቷ ጋር ከተጣላች በኋላ እናቷን እየፈለገቻት ነው። እና ይሄን ልጅ ባገኘሁት መረጃ መሰረት በሰዓቱ ሹፌራቸው ነበር።
ቆይ እስቲ አሊ፣ አንተ ከቺናር ጋር ምን አገናኘህ?
ማለቴ እንዴትስ ሊያገኝህ ቻለ?
ፍቅረኛ አለችኝ፣ ስኳር ትባላለች። ልክ እንደ ስኳር ጣፋጭ የሆነች ልጅ ናት። እና ጄረን ጋር ነው የምትሰራው። ጄረን ነገረቻት፣ እሷ ለእኔ ነገረችኝ። ይኸው ነው በቃ።
ይገርማል። ዓለም በጣም ጠባብ ናት አይደል? ስኳር ፍቅረኛ ናት እና ከጄረን ጋር ነው የምትሰራው። ቺናር ደግሞ የጉምሻይ ጠበቃ ነው። አንተ ደግሞ የኡሙት የሮኮግሉ ሰው ነህ። እንደዛ ነው አይደል?
አሁን ስትየው ልክ ነሽ፣ አልተሳሳትሽም።
ወይ ከዚህ በኋላ የዚህ ሰውዬ አትሆንም። አንተንም ይሄን ይገብረው ይሆናል። ለማንኛውም ፍቅረኛ እዚህ መምጣት ትችላለች። ማለቴ እንዳንተ ቴክኖሎጂን በቀላሉ የምትረዳ ከሆነ ትምጣ እና ታግዘናለች። እስከ ጠዋት ድረስ ካንተ ጋር እንሰራለን እና የኡትኩ ዩሩክግሉን ገዳይ እናጣራለን።
እሺ፣ በጣም ጥሩ።
ለልጅቷ ጻፍላትና ትምጣ። እሺ፣ አድራሻውን እኔ እነግርሃለሁ። ለሶስት የሚሆንም ምግብ ላዘጋጅ።
አሊ ተበልተሃል፣ በቃ ተበልተሃል፣ አለቀልህ። በቃ አሁንም አበቃልህ። አስብ አስብ አስብ። ጄረን ስልኳን እናስገባ። ስኳርን እየቀዳቻት ከነበርን ይመስለኛል አድርገዋለች። ይመስለኛል በደንብ አድርገዋለች። ያለ ጥርጥር አድርገዋለች። በጣም ነው የማመሰግነው ጄረን፣ እውነተኛና ቀጥተኛ ሰው ነሽ።
ኢቢዛ ውስጥ የሆነ መዝናኛ ቦታ ሄደን ከዛ ሶስት ሜክሲኮውያን አስቁመው ከዛ ዩሮ ዩሮ ዶላር ዶላር እያሉ ይጮኻሉ። የኪስ ቦርሴ ውስጥ የያዝኩትን በሙሉ አወጣውና ዶላር አልቀረኝ ዩሮ እንዳለ ሰጠኋቸው። እንዳለ ባዶዬን እኮ ነው ያስቀሩኝ። እና የቦታው ተቆጣጣሪ ነበር የመሰሉኝ።
እና ሂሳብ መስሎ ነው።
አዎ እንደዚያ ነበር የመሰለኝ። ያው ግን እኔ ጠዋት ስነሳ እነዛ ሜክሲኮውያን ተቆጣጣሪ አልነበሩም፣ የቦታው ሰራተኞች አልነበሩም፣ ሌቦች ነበሩ።
ሰክረ መሆን አለበት እንጂ እንዲህ በቀላሉ ገንዘብህን አትበላም።
አዎ እኔ እኮ በቀላሉ የምታለል ሰው አይደለሁም።
ከዚያ ያደረከውን ተናገራ። እያለቀስክ ወደ እኔ ነው የደወልከው። እባክህ ወንድሜ ተዘርፌያለሁ፣ ገንዘብ ላክልኝ። እኔ ነኝ ያዳንኩ። ታውቃለህ አባዬ፣ እስካሁን ድረስ ያንን ገንዘብ አልከፈለኝም።
አሁን ይሄ ለአንተ ያን ያህል ገንዘብ ሆኖ ነው እንዴ ወንድሜ? ለፍቅረኛ ከዚያ በላይ አታወጣም እንዴ? ንገረኝ እስኪ።
ይህን የማይረባ ስሙ አባዬ።
ጄረን፣
ጄረን እንኳን በደህና ወደ ቤትሽ መጣሽ።
መልካም ምግብ።
ሰላም።
ፈታ እያላችሁ ይመስላል።
አዎ ግን አንቺ ስትወጪ ትንሽ ጭር ብሏል። እሱን አልክድም። ጠፍተሻል እህቴ፣ ናፍቀሽናል። እስኪ አረፍ በይ እባክሽ፣ አብረን ፈታ እንበል።
በይ አረፍ በይና የሆነ ነገር ቅመሽያ። አይሼ ሳህን አምጪላት።
እሺ።
አያስፈልግም አይሼ። ሉና እንዴት ነሽ?
ደህና ነኝ ጀረን፣ ደህና ነኝ። ነፍሰ ጡርነትን ለመለማመድ እየሞከርኩ ነው።
ምንም ያህል ብትሞክሪ አንዳንድ ነገሮች አይለመዱም። እኔ አንቺን ብሆን ኖሮ ይሄ ልጅ ልውለደው አልውለደው የሚለው ሀሳብ አያሳርፈኝም ነበር።
ጄረን፣ ሚስቴን አታስጨንቂያት እሺ?
እኔ ማንንም አላስጨነቅኩም። ማስጨነቅ እኮ ያንተ ስራ ነው። በገንዘብ ማጣት ልታስፈራራኝ ሞከርክ። መጀመሪያ በመኪና ከዛ በቤት። ለሶስተኛ እርምጃህ እንዳላረፍድ ብዬ ነው። እነዚህ የገዛልኝ ውድ ስጦታዎች ናቸው። ይሄ ኦርላ ውስጥ የሚገኝ የገዛልኝ የመሬት ሰነድ ነው። ይሄ ደግሞ በስሜ የገዛው ህንጻ ሰነድ ነው። እሱም ይኸውልህ። ይሄ ደግሞ ስመረቅ የገዛልኝ አልማዝ ሀብል ነው። በአሶስ የሚገኘውን የአያቴን ቤት ግን አልመልስልህም። እዚያ ቤት ትዝታዎች አሉኝ። በህጉ መሰረት በሱአዲ ውስጥ ያለው የአያቴ ቤት ለእኔ ይገባኛል። ከዚህ ውጭ የቀረ ነገር ካለ መተህ ራስህ ተመልከት። እና ደግሞ በፓርክ አቬኑ ያለው ቤት የኩባንያው ነበር። ግን ይኸውልህ ቁልፎቹን አምጥቼልሃለሁ። በደንብ አስታውስ። የጎደለ ነገር ካለ በደንብ አስብና ንገረኝ።
ቺርቪያኮቭም አየ እና ደስታው እጥፍ ድርብ ሆኖ ነበር። ከዚያ ግን በድንገት በድንገት የሚለው ቃል በታሪኩ ላይ በጣም ይደጋገማል። ደራሲዎች ልክ ናቸው። ሕይወት ባልተጠበቁ ነገሮች የተሞላች ነች። ይቅርታ አባዬ። ሄሎ
ኡሙት፣ አንድ ነገር ልነግርህ ነው የደወልኩት።
ንገረኝ፣ ምንድን ነው?
እነዚህ ነገሮች ያን ያክል የማይጠቅሙ መሆናቸውን አየሽ? ማንን ለማስተማር ፈልገሽ ነው? ለምንስ ነው እንደዚህ የተናደድሽው?
አዎ ተናድጃለሁ። ምክንያቱም የምለውን አትሰማኝም፣ የኔን ሐሳብ አትረዳኝም። አሁንም ድረስ ልክ ትንሽ ልጅ ነው የምመስልህ። በእንደዚህ የማይረቡ ነገሮች ልትቀጣኝና ዝም ልታሰኘኝ ነው የምትሞክረው።
አሁን ደግሞ ድምፅሽም ጮክ ብሏል። አንቺን ማስተካከል በጣም ከባድ ነው። መስመርሽን አልፈሻል። እኔ ደግሞ የማስተካከል መብት አለኝ። ይኸውልሽ አሁን የምታደርጊው ነገር እውነቴን ነው በጣም እያበሳጨኝ ነው።
ምንም አትጨነቅ፣ እሄዳለሁ። ግን ደግሞ ይሄንን እወቅ፣ አንተ ከዚህ በኋላ ለምታደርገው ድርጊት ተጠያቂ ትሆናለህ። ምንም ነገር እንደ በፊቱ አይሆንም። እኔም ብሆን ጥጌን ይዤ ተቀምጬ አላይህም። እኔ ላደረከኝና ሌላውን ሰው ለጎዳው ነገር በሙሉ ኃላፊነቱን ትወስዳለህ። ወህኒ ቤት የወረድክ ቀን ግን ይህንን ነገር እንዳትረሳው አቶ ደሚር።
ማንን ነው የምታስፈራሪው? ልክሽን እወቂ እሺ።
አባዬ ተረጋጋ።
እጅህን አንሳ ወደዛ። ስሚ በያ ቀጥ የፈለግሽውን አድርጊ። ምን እንደማደርግ ማወቅ ከፈለግሽ ሕይወትሽን አመሰቃቅለዋለሁ። ይገባሻል? ስርዓት ይኑርሽ። እስቲ ራስሽን ተመልከቺ። እስኪ እስከ ዛሬ ያደረግሽውን ተመልከቺ ጄረን።
ጥሩ ሚስት አልነበርሽም፣ ጥሩ ልጅም አልነበርሽም። ለባልሽ ልጆችም ጥሩ እንጀራ እናት አልሆንሽም።
አባዬ ይበቃል።
እጅን አንሳ ብያለሁ። አንተ ጄረን፣ አንቺ እኮ ያለ እኔ እዚህ ዓለም ላይ ባዶ ነሽ። ገባሽ? ባዶ። በፍጥነት ከዚህ ውጭልኝ። አሁን
እህቴ፣ አባዬ ምን ማድረግ ነው?
ምንድን ነው?
ምንድን ነው ያደረከው?
በዚህ መልኩ አታናግሪኝ።
አቶ ቺቲን፣ እቃ የት ነው ያለው?
መኪና ውስጥ አድርጌያቸዋለሁ። ግቢ ወይዘሮ ጄረን፣ እኔ የምትሄጂበት ቦታ አደርስሻለሁ። ግቢ እባክሽ ወይዘሮ ጄረን፣ ይህን ሁሉ ዕቃ ይዘሽ ታክሲ ውስጥ አትግቢ። እሺ በይኝ።
የሚሄድበትን ቦታ እንዲያውቁት አልፈልግም።
ልታምኚኝ ትችያለሽ። ግቢ።
እናንተስ ለምን ዝም አላችሁ? ልሳናችሁ ተቆልፎ ነው? ለምንድን ነው ምንም ያላላችሁት? አባታችሁን እኮ ነው ያስፈራራችሁ። ከእናንተም ቢሆን ድጋፍ እጠብቃለሁ። ቆይ እስኪ ለእኔ ክብር ብላችሁ ምን አድርጋችሁ ታውቃላችሁ?
ትክክል ነህ አባዬ፣ ትክክል ነህ። እስካሁን ድረስ ምን አድርገን እናውቃለን?
ሉና፣ እስኪ ከዚህ አንዱ ውሰጂ። አመሰግናለሁ አይሼ። መሄድ የምትፈልጊ ከሆነ ግን መሽቶብሻል።
እሺ፣ በቃ ነገ እመጣለሁ። እሺ።
ቺቲን በሌላ አቅጣጫ ነው እየሄድክ ያለው። ወደ ካራኮይ ሆቴል እንሂድ ነው እኮ ያልኩ። የት እየሄድን ነው? ቺቲን ምን እያደረግክ ነው? ወዴት እየወሰድከኝ ነው?
ቆይ ታየዋለሽ፣ አታስቢ ጄረን፣ ስትደርሺ ታየዋለሽ።
አመሰግናለሁ።
ምንም አይደል።
አሊ ስማኝ እስቲ፣ ኡትኩ በሞተበት ምሽት ላይ ምንም አይነት ሞቱን የሚገልጽ ማስረጃ የለም። የዛን ቀን ምሽት ዘንቦ ነበር እና ደግሞ ሳስበው ሁሉም መረጃዎች እንዳለ ጠፍተዋል። በዛ ላይ አባትየውም ቦታው ላይ ነበር እና እሱም ክፉኛ ተጎድቶ ነበር። ሰውየው በሕይወት አለ እንዴ?
በሕይወት አለ፣ ግን ደግሞ መንቀሳቀስ አይችልም። ምክንያቱም የዛን ቀን ምሽት ደሚር ጉምሻ አናቱን ነበር በጥይት የመታው።
ያው በእርግጥ ኡሙት የሩክግሎ የሚለው እንደዛ ነው። የእሱን ቃል ነው የደገምክልኝ። ይኸውልህ ለጓደኞቹ ብዙ ተስፋ እንዳትሰጣቸው። የ20 ዓመት አደጋ ማጣራት በጣም ከባድ ነው የሚሆነው።
ኡሙት ውስብስብ ነገር ይወዳል መሰለኝ።
አሊ ቆይ የት ነው ያለው? ማለቴ ኡሙት የሩክግሉ። እስኪ እንደውልለት ወይም እዚሁ በቪዲዮ እናናግረው። ማለቴ ተመልከት፣ ዛሬ በስራ ልብሴም አይደለሁም። ስለዚህ አሁን እኔን ለማናገር ጥሩ ሰዓት ነው።
እውነቱ ኡሙት አንቺን ሊያናግርሽ ከፈለገ ራሱ ፊት ለፊት ይመጣል።
ተው እንጂ። ኦ አጉል ጀብደኛ ነው።
ፍቅረኛህ መጣች። በሩን ክፈትላት እንጂ።
እሺ ልክፈተው። ግቢ። እሺ።
ሴት ስታገኘ የመጀመሪያ ነው እንዴ?
አዎ።
እኔ ስላለው አፍራችሁ ነው።
ደህና።
የኔ ፍቅር እንዴት ነህ? ደህና ነህ?
አዎ።
ስኳር እባላለሁ።
ጉልጄ፣
ስላወቅሽ ደስ ብሎኛል።
አረፍ በይ ስኳሬ። ስኳር።
እሺ፣ አረፍ እላለሁ።
ግቢ።
እኔም ልቀመጥ።
ቼቲን፣ ለምንድን ነው ለጥያቄ መልስ የማትሰጠኝ? ምን እያደረክ ነው? እዚህ ለምን መጣን? ቆይ እነዚህ ሰዎች ማን እንደሆኑ ታውቃለህ?
ነይ ግቢ። ውስጥ ሆነው እየጠበቁሽ ነው። ግቢ።
መጣሽ?
ምን እየተካሄደ ነው?
እኔ የኡሙት ወንድም ነኝ።
ምን?
ነይ፣ ብዙም አትደናገጭ። ነይ፣ ለእኔ ስጪ።
እንኳን ደህና መጣሽ።